ዜና መጽሔታችን በቀጣይነት የቢዝነስ መረጃዎችን ወደ እናንተ ያደርሳል። ቤቲ፣ መልካም ቆይታ ይሁንልሽ።
አመሰግናለሁ ሀብታሙ። ጤና ይስጥልን፣ እንደምን አላችሁ የተከበራችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። በምስራቅ አፍሪካ የምጣኔ ሀብት ውህደትን ለማፋጠን የፋይናንስ ዘርፉን ትስስር የበለጠ ማጠናከር እንደሚገባ ተገለጸ። አይካፒታል አፍሪካ ኢንስቲትዩት ከአዲስ አበባ ዩኒቨርሲቲ ጋር በመተባበር ያዘጋጀው ሰባተኛው የምስራቅ አፍሪካ ዓመታዊ የፋይናንስ ጉባኤ በአዲስ አበባ እየተካሄደ ነው። በጉባኤው ላይ ንግግር ያደረጉት የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ኢትዮጵያ የምስራቅ አፍሪካን ማህበረሰብ ታሳቢ ያደረገ የፋይናንስ ሪፎርም እያደረገች መሆኑን ገልጸዋል። ዓለም አቀፍ የፋይናንስ ስጋቶችን መቋቋምና ምላሽ መስጠት የሚያስችል የተረጋጋ የፋይናንስ ስርዓትን ለመፍጠር ብሔራዊ ባንክ እየተገበራቸው ከሚገኙ ስትራቴጂዎች መካከል መሆናቸውንም ጠቅሰዋል። በተደራሽነት፣ አካታችነት፣ ዲጂታል ፋይናንስ አገልግሎት ስብጥር፣ በዘመናዊ የስጋት አስተዳደር ተጨባጭ ለውጥ መገኘቱንም ገልጸዋል። በዘርፉ በተመዘገበ እድገት አጠቃላይ የፋይናንስ ተቋማት 121 የደረሱ ሲሆን ሀብታቸውም 3.4 ትሪሊየን ብር መድረሱን ተናግረዋል። በተመሳሳይ ተቀማጭ ገንዘብ 2.4 ትሪሊየን ብር እንዲሁም የብድር መጠን 2.3 ትሪሊየን ብር መድረሱን አቶ ማሞ ገልጸዋል። የኬንያ Security Exchange ዋና ስራ አስፈጻሚ ፍራንክ ሊኦይድ በቀጣናው ጠንካራ የምጣኔ ሀብት ለመገንባት ትብብር ማጠናከር ቁልፍ መሆኑን ገልጸዋል። የምስራቅ አፍሪካ ዓመታዊ የፋይናንስ ጉባኤ ቀጠናዊ ትስስርን በማጠናከር ረገድ ሚናው የጎላ እንደሆነም ተናግረዋል። ስትራቴጂክ አጋርነትን በማጠናከር በመሰረተ ልማት፣ በአካታችነት፣ በኢንቨስትመንት እድሎችና ሌሎች ዘርፎችን በትብብር መስራት አስፈላጊ እንደሆነም አንስተዋል። የአይካፒታል አፍሪካ ኢንስቲትዩት ዋና ስራ አስፈጻሚና የምስራቅ አፍሪካ ዓመታዊ የፋይናንስ ጉባኤ አስተባባሪ ኮሚቴ ሰብሳቢ ገመቹ ዋቅቶላ ጉባኤው በዘርፉ ያሉ መልካም አጋጣሚዎችን ለመጠቀምና ትብብርን ለማጠናከር እድል እየፈጠረ ነው ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በአማራ ክልል ቱሪዝምን ለማሳደግ ዘመኑ የደረሰበትን ቴክኖሎጂ አማራጭ ጥቅም ላይ እየዋለ እንደሚገኝ የአማራ ክልል ባህልና ቱሪዝም ቢሮ አመላከተ። ጎብኚዎች ወደ ክልሉ ከመምጣታቸው በፊት አስፈላጊ መረጃዎችን እንዲያገኙ የበይነ መረብ መተግበሪያዎችን እየተጠቀሙ መሆኑን ተጠቁሟል። ሀረገወይን ታደሰ።
ቴክኖሎጂን በቱሪዝም ኢንዱስትሪው ተግባራዊ ማድረግ ዘርፉን የበለጠ ለማሳደግ ይረዳል። ቴክኖሎጂን በደንብ ተግባራዊ ያደረጉ ሀገራት ከፍተኛ ተጠቃሚ መሆን ችለዋል። ICT ወይም information communication technology ሀገራት ያላቸውን ሀብት እንዲሁም ተቋማት የሚሰጡትን አገልግሎት በዓለም አቀፍ ደረጃ እንዲያስተዋውቁና ራሳቸውን እንዲሸጡ ትልቅ እድል ይፈጥራል። አንድ የሆነ ሀገር መጎብኘት የሚፈልግ ሰው ካለበት ቦታ አንድም እርምጃ ሳይራመድ ጥቂት የኮምፒውተር ቁልፎችን ብቻ በመነካካት ስለሚጎበኘው ሀገር በቂ መረጃን ማግኘት ይችላል። ይህን በዓለማችን የሚገኙ በርካታ ሀገራት ተግባራዊ የሚያደርጉትን የኢንፎርሜሽን ኮሚኒኬሽን ቴክኖሎጂን ስጦታ አማራ ክልል እንዴት እየተጠቀመበት ነው ስንል ጠይቀናል።
በእኛ ድረገጽ ላይ ስለ መስህብ ሀብት ብቻ አይደለም ያለው መረጃ፣ ስለ ሆቴሎችም አሉት፣ ስለ guide ማህበራትም አሉት። ከዚህ በተጨማሪ ስለ አገልግሎት ሰጪ ተቋማትም እንደዚሁ አሉ ማለት ነው። In case of emergency ም በተለያየ አካባቢ ላይ ከማን ጋር contact ማድረግ እንዳለባቸው እሱም መረጃዎች አሉ። በተቻለ መጠን ሁሉም ቦታ ባይሆንም የጤና ተቋማትም፣ የኢንሹራንስ ተቋማትንም፣ የፖሊስ ወይም ከ security እና safety አንጻርም ደግሞ እነዚህን የመንግስት የጸጥታ ወይም የ security ተቋማትም ስልኮችና መረጃዎች አሉበት ማለት ነው። ስለዚህ አንድ ቱሪስት ላሊበላ ቢሄድ ላሊበላ ሄዶ ድረገጹን በማየት ብዙ መረጃዎችን ማግኘት ይችላል።
አማራ ክልል የት ቦታ ምን አለና ሌሎች መረጃዎችን ለዓለም አቀፉ ማህበረሰብ ከማቅረብ ባሻገር ተለዋዋጭ የሆነውን የዕለት ተዕለት ክስተት በተቻለ መጠን ለማሳወቅ እየተሞከረ ነው ሲሉ አቶ መልካሙ ተናግረዋል። ቢሮአቸው ከሚሰራው ስራ ባሻገርም የቱሪዝም ዘርፉ ላይ ተዋናይ የሆኑ አካላትም ዲጂታል አማራጮችን በስፋት እየተጠቀሙበት ነው ብለዋል።
ኢንዱስትሪ ውስጥ ያሉ ተዋናኞች የራሳቸው ድረገጽ አላቸው። ሆቴሎች የራሳቸው ድረገጽ አላቸው። Travel agent ኦች የራሳቸው ድረገጽ አላቸው። መኪና አከራዮችም እንደዚሁ። Even በእኛ ክልል ውስጥ የማህበረሰብ አቀፍ መዳረሻዎች ራሳቸው ለራሳቸው ድረገጽ አላቸው። መቄት ለምሳሌ የመቄትን የማህበረሰብ አቀፍ መዳረሻ website ወይም የሰሜን ተራሮች ብሔራዊ ፓርክ የራሳቸው website አላቸው። በዛ website ኣቸው ላይ ምን ምን አገልግሎት እንዳላቸው፣ ምን goods እንደሚያቀርቡ፣ የተለያዩ አገልግሎቶች እንደሚያቀርቡ ለጥፈዋል ማለት ነው። እስከነ price ኡ እስከነ ምኑ ማለት ነው። ስለዚህ እነዚህ ያው እንግዲህ በዘርፉ ውስጥ ያሉ ተዋናኞች አዋጭ የሚያደርጋቸው ወይም ተመራጭ የሚያደርጋቸውን መረጃ update እያደረጉ ይጭናሉ።
የእጅ በእጅ የገንዘብ ልውውጥ እየቀነሰ ባለበት በዚህ ወቅት ቴክኖሎጂን በመጠቀም አስፈላጊ ክፍያዎችን ጎብኚዎች ባሉበት ቦታ ሆነው የሚከፍሉበት አሰራርም አለ ሲሉ አቶ መልካሙ አመላክተዋል።
ለምሳሌ አንድ ሆቴል ላይ አልጋ Check-in ማድረግ ትችላለሽ፣ check out ማድረግ ትችላለሽ። የመኪና rent የምታደርጊ ከሆነ፣ የምትከራይ ከሆነ እንደዚሁ ማድረግ ይቻላል። እንደዚህ አይነት opportunity ዎች አሉ። እነዚህ travel agent ኦች፣ tour operator ኦች፣ ሆቴሎቹ ይሄ facility አላቸው። ስለዚህ ቱሪስቱ እነዚህን ነገሮች በመጠቀም ብዙ ገንዘብ በኪሱ ይዞ መንቀሳቀስ ሳይጠበቅበት electronically ሁሉን ነገር ጨርሶ ጊዜውንም ድካሙንም በሚቆጥብ መልኩ የሚፈጽም ከመሆኑ አንጻር ይህን እየተደረገ ይገኛል። አሁን ሁሎችም ሆቴሎች ማለት ይቻላል በተለይ star rated የሆኑ ሆቴሎች online booking ላይ አሉ።
በዓለማችን በፍጥነት እያደጉ ካሉ ዘርፎች ውስጥ የቱሪዝም ኢንዱስትሪ አንዱ ነው። በመሆኑም በዚህ ዘርፍ ተወዳዳሪ ሆኖ ተጠቃሚ ለመሆን ዘመኑ የደረሰበትን የቴክኖሎጂ አማራጭ በስፋት ጥቅም ላይ ማዋል ያስፈልጋል።